ዘላለማዊና ጻድቅ የሆንክ የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እግዚአብሔር ሆይ፣ በታላቅ ተራሮች ላይ በድንቅ የምታበራ እግዚአብሔር የዘላለም አምላክ ሆይ፣ እድል ፋንታችን ስለሆንክ በኢየሱስ ክርስቶስ ጌታ ስም እናመሰግናለን። የዘላለም አምላክ እግዚአብሔር ሆይ፣ በምሕረትና በቸርነቴ በፊቴ ስላቆምከን፣ ስለረዳን፣ ስላገዝከን፣ እግዚአብሔር አምላካችን ሆይ፣ አንተን እንድናውቅ ስለሰጠን እድል በኢየሱስ ጌታ ስም እናመሰግናለን። የዘላለም አምላክ እግዚአብሔር ሆይ፣ እንደ ቃልህ እግዚአብሔር ሆይ የሚያስተምር መንፈሴ ስለሚያግዘን እግዚአብሔር በፊቴ ቃልህን እግዚአብሔር እንካፈላለን። ጌታ እግዚአብሔር አምላካችን ሆይ፣ የቃልን መረዳት ይሰጠን ዘንድ እግዚአብሔር ሆይ በኢየሱስ ክርስቶስ ጌታ ስም እግዚአብሔር የዘላለም አምላክ ሆይ፣ ይህ ቃል እግዚአብሔር ሕይወት፣ አቅም፣ ጉልበት የሆነን ዘንድ ታስተምረን ዘንድ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አምላካችን ሆይ፣ አንተን እንዳልበድል ቃልህን በልቤ ሰወርኩ ብሎ ባሪያ እንደተናገረ፣ እግዚአብሔር አምላካችን ሆይ፣ ቃልህን በልባችን ጽላት ላይ ትጽፍልን ዘንድ ይጠቅመን ዘንድ እግዚአብሔር ሆይ በውስጣችን በልባችን ታኖር ዘንድ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር አምላካችን ሆይ፣ ይህንን ቃል የሚሰሙት ወንድሞቼና እህቶቼ እግዚአብሔር ሆይ የቃልን መረዳት የቃልን ጥማት እግዚአብሔር ሆይ በኢየሱስ ክርስቶስ ስም ይረዱ ዘንድ ልባቸውና መንፈሳቸውን ትከፍትላቸው ዘንድ በኢየሱስ ጌታ ስም ጸለይን። ጌታ ሆይ፣ ስለነበረን ጊዜ ሁሉ ተባረክ። ሁሉን ለአንተ ያደራ ሰጠን። በኢየሱስ ዘላለማዊና ጻድቅ ስም አሜን። እግዚአብሔር አምላክ እየተመሰገነ ይሁን። የእግዚአብሔር ቃል እንደሚያስተምረን ወገኖቼ፣ እግዚአብሔር ሕዝቡን የራሱ ሕዝብ የሆነው በድንቅ አጠራሩ የጠራው በክርስቶስ ኢየሱስ ዋጋ የተከፈላቸውን እንዴት መኖር እንደሚችሉ፣ እንዴት ከሱ ጋር መራመድ እንደሚችሉ የእግዚአብሔር ቃል ሁል ጊዜ ይናገራል። ዛሬም እግዚአብሔር የሚለን በያዕቆብ ምዕራፍ 3 ቁጥር 14 እንዲህ ይላል፣ ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖር አትመኩ፣ በእውነት ላይ አትዋሹ ብሎ ይናገራል። ነገር ግን መራራ ቅናትና አድመኝነት ይላል። እግዚአብሔር ሰዎች በፍቅር ከእግዚአብሔር ጋር ከሰውም ጋር በፍቅር ይኖሩ ዘንድ መራራ ቅናትና አድመኝነት በእናንተ ዘንድ አይገኝ ብሎ እግዚአብሔር ይናገራል። በልባችሁ ቢኖር ይህ አመፀኝነት፣ ይህ መራርነት በልባችሁ ቢኖር አትመኩ፣ እንደ በጎ ነገር አትታበዩ፣ እንደ በጎ ነገር በልባችሁ ይዛችሁ አትመላለሱ። ስለዚህ በእውነት ላይ አትዋሹ ይላል። እግዚአብሔር እውነት ነው። እግዚአብሔር የሚያየው በልባችን የልባችን ክፋት በልባችን ክፋት ያለውን ደብቀን በእግዚአብሔር ፊት እንዳንመላለስ ንስሐ እንድንገባ አስወግደን በነጻነት እንድንኖር እግዚአብሔር ቃል ያስተምረናል። እግዚአብሔርን አታታልሉ ነው የምለው። እግዚአብሔርን ሰው ማታለል እንችላለን። እግዚአብሔርን ግን ማታለል አንችልም። ምክንያቱም እግዚአብሔር ሁሉን የሚያይ፣ እግዚአብሔር ሁሉን የሚያውቅ፣ የምናደርገው እንዴት እንደምንኖር፣ እንዴት በፊቱ እንደምንመላለስ፣ ምን እንደምናደርግ እግዚአብሔር እያንዳንዱ ነገር ያውቃል። ከእግዚአብሔር ፊት የተሰወረ ነገር የለም። በልባችን ክፋት የተነሳ በደላችንና መራራ ቅናትን በልባችን ይዘን በእውነት ላይ ደግሞ ውሸትን እየጨመርን በእግዚአብሔር ፊት እንድንመላለስ ንስሐ ገብተን በደላችንን እግዚአብሔር ይቅር ለሚለው ለሱ ተናግረን ከበደል ነፃ እንድንሆን እግዚአብሔር ይናገራል። መራራ ቅናት ክፉ ነው። የሕይወት መርዝ ነው፣ ወይም የሕይወት ነቀዝ ነው። መራራ ቅንዓት የሕይወት መርዝ ወይም የሕይወት ነቀዝ ነው እና ሕይወትን ያጠፋል፣ ሕይወትን ይገላል፣ ሕይወትን ያበላሻል። አመፀኝነት እግዚአብሔር የሚጸየፈው አመፀኝነትን ነው፣ አድመኝነትን ነው። ክፋትን እግዚአብሔር ይጸየፋል። አመፀኛን እግዚአብሔር አመፃን ይጸየፋል። እግዚአብሔር አመፀኛ ሰው እግዚአብሔርን አያውቅም። እግዚአብሔርን ማየት ስለማይችል ከእግዚአብሔር ፊት ከእግዚአብሔር ዘንድ እድል ፋንታ የለውም። እግዚአብሔር አምላክ የተመሰገነ ይሁን። በመዝሙር 11 ቁጥር 5 እግዚአብሔር ጻድቃንና ኃጥአንን ይመረምራል ይላል እና አመፃ የወደዳት ግን ነፍሱን ጠልቷል ብሎ ይናገራል። አመፃን የሚወድ በአመፃ የተሰማራ ነፍሱን ጠልቷል። በሕይወት መኖር አልፈለጉም። የዘላለም ሕይወት እንዲኖሩ በሕይወት እንድንኖር እግዚአብሔርን ማወቅ አለብን። እግዚአብሔር ጻድቃንም እግዚአብሔር ለጻድቃንም ለኃጥአንም እግዚአብሔር ይፈርዳል። እግዚአብሔር ሁሉንም ይመረምራል። እግዚአብሔር የፍቅር አምላክ ቢሆንም የቁጣም የፍርድም አምላክ ነው። የእግዚአብሔር ፍርድ እውነተኛ ነው። እርሱ የሚፈርደው ፍርድ የጽድቅ ፍርድ ነው። እውነተኛ ፍርድ ነው። የማያዳላ ፍርድ ነው። እግዚአብሔር እውነተኛ ዳኛ ስለሆነ እግዚአብሔር አምላክ የተመሰገነ ይሁን። ያ ለአመፀኛና እንደገና ደግሞ ለግፈኛው እንዲሁም ለጻድቁ እግዚአብሔር እንደ ስራው ይፈርድላቸዋል። እንግዲህ እንደ ስራው መልካምን የሰራ መልካምን ይቀበላል። በአመፃ የተሰማራ በግፈኝነት በአመፀኝነት በዚህ ምድር የተመላለሰው የአመፃውን ዋጋ ከእግዚአብሔር ዘንድ ይቀበላል። በዕብራውያን ምዕራፍ 12 ቁጥር 12 ቁጥር 15 እንዲህ ይላል፣ የእግዚአብሔር ጸጋ ለማንም እንዳይጎለው ወደ ላይ በቅሎ ብዙ የእግዚአብሔር ጸጋ ለማንም እንዳይጎለው ብዙዎች የሚስቱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኝነትም የሚሆን እንደ ሴሰኝነትም ቢሆን አይገኝ ብሎ እግዚአብሔር ያስጠነቅቃል። እግዚአብሔር አምላክ የተመሰገነ። በዕብራውያን መጽሐፍ ላይ እግዚአብሔር በእግዚአብሔር ጸጋ የዳኑት እግዚአብሔር በምሕረቱ ያዳነው ሕዝብ አንድም ሰው ከእግዚአብሔር ምሕረት እንዳይጎልባቸው ከእግዚአብሔር ጸጋ ለማንም እንዳይጎልበት እንዳያበላሹ እንደገና ብዙዎች የሚስቱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሆነም እንዳይገኝ ተጠንቀቁ ብሎ ይናገራል። ሴሰኝነት፣ እርኩሰት በእናንተ ዘንድ አይገኝ። መራራ ስር፣ አመፀኝነት፣ አድመኝነት በውስጥ ወደ ላይ በቅሎ በልባችሁ ውስጥ አድጎ በቅሎ እግዚአብሔርን እንዳያስክዳችሁ። ምክንያቱም የሚረክሱበት ብዙዎች የሚረክሱበት በዚህ ነው ይላል። መራራ ስር በውስጣቸው እየበቀለ አመፀኝነት፣ አድመኝነት፣ ክፋት እና ሴሰኝነት፣ እርኩሰት በውስጣቸው እየበቀለ እየተጨነቁ ይኖራሉ። እየተጨነቁና እግዚአብሔርን ፍርሃት አለው፣ የሚሰሩትም ስራ ትክክል ስላልሆነ በጭንቀት በዚህ የተነሳ በጭንቀት ይኖራሉ፣ ብዙዎች የሚረክሱ በዚህ ነው ብሎ እግዚአብሔር። ስለዚህ ከዚህ ተጠንቀቁ፣ ከእግዚአብሔር ጸጋ እንዳትጎሉ ብሎ እግዚአብሔር ያስተምረናል። ጸጋ የሚጎልበት የሚያጎል ኃጢአት፣ እርኩሰት ነው ወገኖቼ። ሰው የዳነው በጸጋ ነው። ጸጋው ደግሞ ሰውን ያድናል። ጸጋ በነፃ ከእግዚአብሔር የሚሰጥ ነው። ይህ በስጦታ የመዳንን ስጦታ እግዚአብሔር እንዲሁ የሰጠንን እንዳታበላሹ፣ ኃጢአተኝነትን አስወግዱ ይላል። ከእናንተ እንዳይገኝ ኃጢአትን ክደን ዓለምንን ክደን እርሱን እንድንከተል እግዚአብሔር ይፈልጋል። በሰይጣን ተታልለን እንዳንረክስ እንድንመላለስ፣ እንዳንረክስ በርኩሰት በጽድቅ በእግዚአብሔር ፊት እንድንመላለስ እግዚአብሔር ይመክረናል። በነፃነት እንድንኖር ክርስቶስ ነፃ አውጥቶናል። ነፃ የወጣ ሰው፣ እግዚአብሔር የዳነ ሰው ተመልሶ ወደ ኃጢአት ባርነት ውስጥ መግባት የለበት። በነፃነት ይኖር ዘንድ፣ በጭንቀት ሳይሆን በደስታ ከእግዚአብሔር ጋር ይኖር ዘንድ መራራ ነገር በልባቸው እንዳይኖር፣ ኃጢአተኝነት፣ ሴሰኝነት፣ አመፀኝነት በእናንተ ዘንድ እንዳይገኝ ብሎ እግዚአብሔር ይናገራል። ምሬትና ንዴት፣ ውሸት፣ አመፀኝነት እግዚአብሔር የሚጸየፈው ነው። እግዚአብሔርን የሚያሳዝኑ ናቸው። እግዚአብሔርን አውቆ በምሬት የሚመላለስ፣ በንዴት የሚመላለስ፣ በውሸት የሚመላለስ፣ በአመፀኝነት በአመፃ የሚመላለስ እንዳይኖር እንድንጠነቀቅ እግዚአብሔር በነፃ የወጣው ሕዝብ በነፃነት ከሰውም ጋር ከእግዚአብሔርም ጋር በነፃነት በፍቅር በቅድስና እንድንኖር እግዚአብሔር ይናገራል። ከሁሉም ጋር ከእግዚአብሔርም ጋር ከሰውም ጋር በፍቅር በቅድስና በሰላም ከሁሉ ጋር እንድንኖር እግዚአብሔር ያስጠነቅቃል። መራራነት በሕይወቱ ያለ፣ አመፀኝነት በሕይወቱ ያለው ሕይወቱ ምንድን ነው? የዛ ሰው ትችት ያበዛል፣ ወቀሳ፣ ሌላውን ይወቅሳል፣ ሌላውን ያሳምጻል እና ሌላው ላይ አድመኝነትን ስራ ይሰራል። ህብረትን አይወድም። ከሌላውም ገለልተኛ ይሆናል፣ ከህብረት ይርቃል። ምሬት ሁሉንም ከእግዚአብሔር ከጸጋ የሚያጎል ነው። እግዚአብሔር አምላክ የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለም። ይሄ መራራነት ወይም bitterness ልብን የሚያቆሽሽ የህይወት ቆሻሻ ነው። ልብን የሚያበላሽ የህይወት ቆሻሻ ነው። ምሬት በልባችን ቢኖር እንደገና ይሄ ምሬት በግሪክና ፓካሪያ ወይም ፓካሮስ ብሎ ይናገራል በግሪክ እና በዕብራይስጥ ደግሞ ማራ ብሎ ይናገራል። ምሬት በምሬት በደስታ እንዲኖር ክርስቲያን እግዚአብሔርን የሚጠራ እግዚአብሔርን የሚያውቅ ሰው በምሬት አይመላለስም። የጠለቀው መራራነት ወይም bitterness ወይም ፓካሪያ ወይም ፓካሮስ ወይም ማራ የሚለው የጠለቀ መራራ በሰው ሕይወት ሲኖር ነው። እግዚአብሔር አምላክ የተመሰገነ ይሁን። በሁለተኛ ቆሮንጦስ ምዕራፍ 5 ቁጥር 21 እኛ በእርሱ ሆነን የእግዚአብሔርን ጽድቅ እንድንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገ ይላል። ክርስቶስ ኃጢአትን የማያውቅ ክርስቶስ ስለ እኛ ኃጢአተኛ ሆነ። የተሸከምነውን ኃጢአት ከኛ ላይ አስወግዶ ነፃ ያወጣን፣ ኃጢአት ያልሆነ በነፃነት እንድኖር፣ በጽድቅ እንድንኖር ዘንድ የእግዚአብሔርን ጽድቅ በእግዚአብሔር ጽድቅ እንድንኖር ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአተኛ አደረገው ብሎ ይናገራል። ክርስቶስ ለእኛ ኃጢአት ከኛ ላይ ኃጢአትን ወስዶ የራሱን ጽድቅ ያለበሰን፣ ጽድቅ የማይገባንን ክርስቶስ የሰጠን የነፃ ስጦታ ክርስቶስን በማመን ብቻ ያገኘን ጽድቅ ነው። ሰርተን ያገኘነው ወይም ደክመን ያገኘነው ሳይሆን እንዲሁ ክርስቶስን ባመን ጊዜ እርሱ ግን ኃጢአታችን ከኛ ላይ ገፎ የራሱን ጽድቅ አለበሰን። እግዚአብሔር አምላክ የተመሰገነ ይሁን። መክፈል የማንችለውን የኃጢአት ዕዳ በደሙና በሕይወቱ የከፈለልን ሰዎች ነን። እነ ከፍሎልናል። ወገኖቼ፣ ዋጋችን ታላቅ ነበረ። የእግዚአብሔር ልጅ ርካሽ አልነበረም። የእግዚአብሔር ልጅ ሕይወትና ደም የተከፈለብን ሰዎች ነን። ዋጋችን ታላቅ ነው። እግዚአብሔር አምላክ የተመሰገነ ይሁን። በዕብራውያን ምዕራፍ 3 ቁጥር 12 ወንድሞች ሆይ፣ ምናልባት ሕያውን እግዚአብሔርን የሚያስክዳችሁ ክፉና የመራርነት ልብ ከእናንተ ከአንዳች እንዳይኖር፣ የማያምን ክፉና የማያምን ልብ ከእናንተ አንዳች እንዳይኖር ተጠንቀቁ ብሎ ይናገራል። ወንድሞች ሆይ ብሎ ይናገራል። እግዚአብሔርን እያወቁ እና እግዚአብሔርን እያወቁ እግዚአብሔርን ስም እየጠሩ በእግዚአብሔር ፊት የሚመላለሱ ምናልባት ይህንን እግዚአብሔርን የሚያስክዳችሁ ክፉና የማያምን ወይም ጠማማ ልብ ወይም ክፋት የተሞላበት ልብ ከእናንተ ከአንዳች እንዳይኖር ተጠንቀቁ ብሎ እግዚአብሔር ይናገራል። ወገኖቼ፣ ልብ ብንል በልባችን ክፋት የተነሳ እና በልባችን ክፋት የተነሳ የክርስቶስን የመስቀሉ ጠላት ሆነን እንዳንመላለስ፣ ልባችን ከክፋትና ከጭካኔ ከተሞላ ከእግዚአብሔር ፊት እንዳንጣል እንድንጠነቀቅ ያስፈልጋል። በመልካምነት እግዚአብሔርን ደስ እያሰኘን በአምላካችን ፊት በጽድቅ ተመላልሰን እርሱ ያለንን ያድርጉ ያለንን አድርገን በመታዘዝ በትህትና በ humble ነት በፊቱ ተመላልሰን ከእግዚአብሔር ጸጋ ሁሉንም የሚያስፈልግን ከእግዚአብሔር መልካምን ነገር እንቀበላለን። ወገኖቼ፣ እድል ፋንታችን አመፃ አይደለም። እድል ፋንታችን መታዘዝ ነው። እድል ፋንታችን መታዘዝ ነው። እግዚአብሔር አምላክ የተመሰገነ ይሁን። እድል ፋንታችን እግዚአብሔርን ካልታዘዝን ግን እድል ፋንታችን ከአመፀኞች ጋር ይሆናል። በመጨረሻ ጊዜ እግዚአብሔር ከኃጢአተኞች ከሚፈርድብን ሳይሆን ከሚፈረድባቸው ከአመፀኞች ጋር እድል ፋንታችን ይሆናል። እግዚአብሔር አምላክ የተመሰገነ ይሁን። የቆመ የሚመስል፣ ወገኖቼ፣ የቆመ የሚመስል እንዳይወድቅ እንድንጠነቀቅ እግዚአብሔር ቃል ያስተምረናል። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ፣ ጆሮ ያለው ይስማ። እግዚአብሔር አምላክ የተመሰገነ ይሁን።